አቡኪ እኛ ሰለዋት ነው ያለው፣ ሰለዋት ነው ያለው።
በጣም እንደተደበደቡ ነው የሚናገሩት።
ሰንዝር፣ አላህን ፍራ፣ ቁም፣ አላህን ፍራ።
የእናቶች እንባና የእናቶች ሩጫ።
አይሰጠንም ብለን ስንሄድ አንከፍትም ብለው እምቢ አሉ። አትገቡም፣ ይኸው ተሰብስበን።
አናነሳም እኛ ኮሚቴዎችን ሊቀይሩ ነው ምንጥስየው ማስፈራሪያ መቼ ጊዜ አግኝተን።
ይህንም ማለት አይቻልም፣ ውጡ።
አላህን ፍራ፣ የሌለ ህግ አታምጣ። ስማ ናውጣ።
የተለያዩ ድብድቦች አሉበት።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬ በአላህ ስብሓነሁ ወተዓላ ፍቃድ አንድ አንገብጋቢና ወሳኝ ጉዳይ ወደ እናንተ አደርሳለሁ። ሁላችንም ይህንን ቪዲዮ እስከ መጨረሻው ድረስ ከተከታተልን በኋላ ለተቀሩት ወንድምና እህቶቻችን እንዲደርስ ባገኘነው አጋጣሚ ሁሉ share ማድረግ አንርሳ። ያሉንን ሀሳብ አስተያየት comment box ላይ እናስቀምጥ። ለዚህ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe ማድረግ እንዳትረሱ። ይህንን ቪዲዮ like በማድረግ እንጀምረው። ጉዳዩ እጅግ በጣም አሳሳቢ ነው። ሁላችሁም ታስተውላላችሁ ብዬ የማስበው ነገር በየአመቱ በረመዳን ሁሌ ችግር ይፈጠርብናል። በየአመቱ በረመዳን ሶላታቸውን በነፃነት የሚሰግዱ ሙስሊሞች እጅግ በጣም አናሳ ሆነዋል። ሌሎቹ እየተደበደቡ፣ እየተመቱ፣ መከራ እያዩ የሚሰግዱ ናቸው። ካልሆነ ደግሞ የሚሰግዱበት አጥተው ቤታቸው የሚውሉም አጠፉ። በዘንድሮ ረመዳን በመጀመሪያው ቀን የተከሰቱ እጅግ በጣም አሳዛኝ ነገራቶች አሉ። እነሱን ላሳያችሁ። ይህንን የመሰለ እጅግ በጣም የሚያሳዝን የእናቶች እንባና የእናቶች ሩጫ፣ የእናቶችን ለቅሶ በዚህ መልኩ ተመልክተናል። እንግዲህ ይህ የተመለከታችሁት ትላንትና በመጀመሪያው ቀን ረመዳን ተራዊህ ሊሰግዱ የሄዱ እናቶች ላይ ከሆነ አካል ተልከን ነው ያሉ ሰዎች እንደዚህ ሲያሰቃዩቸው ነበረ፣ እንደዚህ ሲያባረሯቸው ነበሩ። ሴቶችን እንደዚህ እያባረረ የሚደበድብ ማን እንደሆነ ለእናንተ አልነግራችሁ። ይህ ጉዳይ አዲስ አበባ በሚገኘው በአሊ መስጂድ የተከናወነ ነው። በወንዶች በኩል ደግሞ ምን እንደተከሰተ ባሳያችሁ እጅግ በጣም ይገርማችኋል። እንግዲህ እንደምናውቀው አሊ መስጂድ በ security ካሜራ ተጥለቅልቋል። ማለትም ብዙ ካሜራዎች ተገጥመውበታል። ሙስሊሞች በነፃነት ስግደታቸውን እንዳያደርጉ፣ በነፃነት ከወንድሞቻቸው ጋር ቁጭ ብለው መሽራ እንዳያደርጉ፣ ዒልም እንዳይማማሩ ሲባል ካሜራ ተገጥሟል ማለት ነው። እና ከዚህ ካሜራ ጋር ተያይዞ አንድ ሶስት ወንድማማቾች ምን ተደርገዋል ማለት ነው? የዚህን የካሜራ ገመድ ቆርጣቸዋል በማለት ጧት ሱብህ ሰግደው ሲወጡ ለእስር ተዳርገው ነበረና እስከ ማታ ድረስ እጅግ በጣም ብዙ ድብደባዎችን ካስተናገዱ በኋላ ማታ ወደ 11 ሰዓት ወይ 12 ሰዓት አካባቢ ሁለቱ ወንድማማቾች ይለቀቃሉ። ሁለቱ ወንድማማቾች እንግዲህ የነበራቸውን ቆይታ በሚያወሩ ሰዓት እጅግ በጣም ነው የሚያሳፍረው። በጣም ብዙ ድብደባዎች እንደደረሰባቸውና በጣም እንደተደበደቡ ነው የሚናገሩት። ደክመውም እንደወጡ ታይተዋል። እና እነዚህ ወንድሞቻችን ደግሞ አንዱ ወንድማችን ቀርቷል፣ እጅግ ክፉኛ ተመቷል ሲሉ ተናግረዋል። ይሄ ተከሰተና ማታ ደግሞ ተራዊህ ለመስገድ የሄዱ ወንድሞቻችን ጋር አምና ወይም አቻምና እንደሚያደርጉት አዝካሮችን፣ ማለትም በተራዊህ መካከል የሚያደርጓቸው አዝካሮች፣ ከመሸይኾች የተማሯቸው የተለያዩ አዝካሮች አሉ። እነዛን አዝካሮች በሚሉበት ወቅት ላይ ይህን ማለት አይቻልም ውጡ በማለት ግርግር ተነሳ ማለት ነው።
ሰላም ውጭ ምንም የለም፣ ምንም ነገር የለም፣ ምንም የለም። አቡኪ አቡኪ እኛ ሰለዋት ነው ያለው፣ ሰለዋት ነው ያለው። ሌላ ምንም ማለት
አላህን ፍራ፣ የሌለ ህግ አታምጣ። ስማ ናውጣ።
ሰለዋት መታው ሰለዋት ያለው። አላህን ፍሩ፣ አላህን ፍሩ፣
አላህን ፍሩ። ሁሌ የሚባል ነገር ነው።
አላህን ፍሩ። ተው።
አላህን ፍሩ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍራ፣ አላህን ፍሩ፣
አላህን ፍሩ፣ አላህን ፍሩ።
እዚህ የት መስጂድ? እዚሁ security ካሜራ የተተከለበት መስጂድ ውስጥ በማን የተነሳ እሱን ለእናንተ ተዋለው። መጨረሻ ላይ በደንብ አድርገን እናብራራዋለን ኢንሻአላሁ ተዓላ። በተወሰነ መልኩ ይህን የመሰለ ግርግር እንደዚሁ መሳቀቅና የተለያዩ ድብድቦች አሉበት።
ሰንዝር፣ አላህን ፍራ፣ ቁም፣ አላህን ፍራ። እንስገድበት በመስጂዳችን፣ አላህን ፍሩ።
አላህን ፍሩ፣ እንስገድበት።
እንግዲህ ይሄ ሁሉ የተከናወነው መስጂድ ግቢ ውስጥ ነው፣ እንደዚህ ሲነጋገሩ የነበረው ማለት ነው። እንግዲህ ይሄ ጉዳይ ከጀመረ አመታት እየተቆጠሩ ነው። አምናም እጅግ በጣም መጥፎ ነገር ተከስቶ ነበረ። እንደምናውቀው ከዚህ በፊትም ቪዲዮ እንደሰራንበት አንዱ ወንድማችን ከፎቅ ላይ በጩቤ ተወግቶ የወደቀበት መስጂድ ነበረ። እንግዲህ እንዳያችሁት ከሆነ እነዚህ እናቶችና እነዚህ ወንድሞች ወይም ደግሞ የዚህ መስጂድ ድሮ ሲሰግዱበት የነበሩት ሰዎች ሁሉ ይህንን መስጂድ በእጃቸው ወይም በራሳቸው ጭቃ አቡክተው የገነቡት መስጂድ ነው። ይህ መስጂድ በራሳቸው የተገነባ እንደሆነ ራሳቸው ሽብር የሚፈጥሩ ሰዎችም እነዚህ ሰዎችም ያውቁታል። እነዚህ ከመስጂዱ እየተሯሯጡ እያባረሯቸው እየተባረሩ ያሉት ሰዎች የዚህ መስጂድ መስራችና ገንቢዎች እንደሆኑ እነሱም ያውቃሉ።
አፍሰው ነው የሚያስገቡን። ባላጠፋ ነው። እኛ የስር መሰረት ከእናት ከአባቶቻችን የወረስነው እስልምና ነው ይዘን ቁጭ ያልነው።
አይሰጠንም ብለን ስንሄድ አንከፍትም ብለው እምቢ አሉ። አትገቡም፣ ይኸው ተሰብስበን ወረቀቱ ይሰጠን። ኧረ ያለቅን ነው ልጆቻችን ያለቀን። ሙስሊም አይደለን ወይ እናንተ ወገናችን አይደላችሁም ወይ? እኛ ላኢላሀ ኢለላህ ያልን ሰው አይደለን ወይ?
መንግስትንም ማህበረሰብንም የሚጎዳ ስራ ሰርተው ሲያበቁ ግን ወደ የቤታችሁ ነው የተለቀቁት። ወዴት ናቸው እነዛ ማህበረሰብ ማሳየት፣ መጠቆም፣ መምራት እንችላለን። ከወንዝ ተሻግረው የሚመጡ ናቸው።
መስጊዱ ሞልተውታል። ከዚህ በፊት የሌለ ሴራ ነው የሚሴራው። ይህን ነገር ይዩልን፣ ህብረተሰቡ ይይልን፣ መንግስት ይይልን፣ ህዝቡን ይዳኘው ማለት ነው።
ሁሉም ሰው የሚያውቀው እውነታ ነው። ነገር ግን የተለያዩ ነገራቶች ስለተመቻቹልን ብቻ፣ ስልጣኑ በእኛ እጅ ስለሆነ ብቻ የተባለ ከተለያዩ መስጂዶች፣ ይህ አሁን በሚዲያ ላይ የወጣ መስጂድ ነው እንጂ በየሰፈሩ እጅግ በጣም ብዙ መስጂዶች አሉ። ብዙ ጭቆና የተደረገባቸው እጅግ በጣም ብዙ እኛ የምናውቃቸው እጅግ በጣም ብዙ መስጂዶች እንደዚሁ ይሄ ነገር ደርሶባቸው ሰዎቹ የዚህ ነገር ሰለባ ሆነው በቤታቸው የቀሩ እጅግ በጣም ብዙ ሰዎች አሉ። እጅግ በጣም ብዙ መሳጅዶች አሉ። ይህንን በእርግጠኝነት የማያውቅ የለም። በማን የተነሳ እንደሆነ እንደዚህ የተደረገው የማያውቅ የለም። እንደዚህ ሲሉን በነበሩ ሰዎች በራሳቸው ነው እንደዚህ አይነት ክስተት እየተከሰተ ያለው ማለት ነው።
ምንም ኢማም አናነሳም እኛ። እና ከሌ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው፣ ኮሚቴዎችን ሊቀይሩ ነው። መነጠስየው ማስፈራሪያ መቼ ጊዜ አግኝተን አንድንም ኢማም አናነሳም።
ስለዚህ በተለያዩ ቦታዎች ላይ ይህ አይነት ሁከት እንግዲህ በረመዳን የተለመደ ሆኗል ማለት ነው። በተለያዩ አካባቢዎች ረመዳን ሲደርስ የተለያዩ አይነት ሁከቶች ይነሳሉ። አምና በተለያዩ መስጂዶች ረመዳን ሲደርስ እንደዚህ አይነት ሁከቶች ነበሩ። ከዚያም በኋላ እጅግ በጣም ብዙ ሰዎችም ተጎድተው የተለያዩ የሚፈልጓቸውን ነገራቶች አድርገዋል ማለት ነው። ምክንያቱም መዋቅሩ ወይም ደግሞ ይሄ የመጅሊስ መዋቅር የሚባለው በእነዚህ ሰዎች እጅ ስለሆነ እነሱ እንደፈለጉት መጥተው የሚያደርጉበት ሁኔታ ነው ያለው። እንግዲህ ይሄ ነገር ከመከሰቱ ጋር ተያይዞ እንግዲህ ትላንትና እጅግ በጣም ብዙ ሰዎች እንደተጎዱና እጅግ በጣም ትልቅ ጉዳት እንደደረሰ፣ ሰጋጆች ላይ እጅግ በጣም አሳፋሪና እጅግ በጣም ትልቅ ጉዳት እንዳደረሱ ነው እየተነገረ ያለው። ይህንን ደግሞ የማን ያደረገው ከተባለ ከመጅሊሱ መዋቅር ጋር የተያያዘ ነው። መጅሊሱ መዋቅር የሚፈልገውን ነገር የማድረግ ስልጣን ሙሉ በእጁ እንዳለ አድርጎ ነው የሚያየው። የተለያዩ የፈለጋቸውን የህግ አካላቶችን ወደዛ ልኮ የፈለጉትን ነገር እንዲያደርጉ ማድረግ እንደሚችል ነው የሚያደርገውና አሁንም እንደዛው ነው ያደረገው። ትናንትና እናቶችን እንደዛ ሲያሳድድ ነበር። ወንድሞቻችንን እና አባቶቻችንን ደግሞ ከዚህ በፊት ሲያደርጉት የነበረውን ተዉ እንዳታደርጉ በማለት እጅግ ትልቅ ድብደባዎችን ሲያደርስባቸው ነበር። አዝካርን የሚሉትን ከዚህ በፊት ዝክሮችን የሚሉ ወንድሞችንና አባቶችን እናንተ ማለት የለባችሁም ብሎ በፖሊስ አፋፍሰው ወስደው እስር ቤት ጨምረዋቸዋል ማለት ነው። እነሱ ከዚያም በኋላ በራሳቸው ሰዎች ማለትም ከተለያዩ አካባቢዎች በመጡ በራሳቸው ሰዎች ተራዊህ አስጀምሮ ማሰገድ ሁኔታ ላይ ነበረ። እንግዲህ ያው already ተቋርጧል ማለት እንችላለን ተራዊህ ማለት ነው። ምክንያቱም በፊት የነበሩት ይህን መስጂድ የገነቡ ሰዎች ለምንድን ነው እንደዚህ የምትሉት? አይ እኛ መሻይኾቹ ያስተማሩን ነው፣ በዚህ መልኩ ነው የተማርነው፣ ሐዲስም ማስረጃ አለን፣ ቁርአንም ማስረጃ አለን በሚሉበት ሰዓት አይ አይደለም እናንተ አያገባችሁም ብለው ምናምን ይዘዋቸው የሄዱበት ሁኔታ ነው ያለውና ፍትህ ለአሊ መስጂድ እንበል ሁላችንም። ባረከላሁ ፊኩም። ባገኘነው አጋጣሚ ሁሉ ይህንን ቪዲዮ ለተቀሩት ሙስሊሞች እናደርሰው። ባረከላሁ ፊኩም። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
جاء الحق وزهق الباطل.